ዝርያ።
ዝርያ ዝርያው።
ስቅርፓፕ ዝርያ።
ዝርያ ዝርያው።
ስቅርፓ ዝርያ።
ዝርያ ዝርያው።
ስቅርፓፕ።
ዝርያ ዝርያው።
ውብ ነው፣ ውብ ነው።
ያ ፍቅራችን፣ ያ መተሳሰባችን፣ ያ አንድነታችን የት ነው የጠፋው? እስኪ ንገሩ። ያ በተባበረ ክንድ ቪዲዮአችንን ከፍ የምናደርግበት የ like መጠን የት ሄደ? ብፁዓን የሆኑ ቤተሰቦቻችን የት ሄዱ? ቪዲዮ like ሳያደርጉ የሚያዩ ብፁዓን ቤተሰቦቻችን የት ነው የጠፉት? ዛሬ እንደመጣችሁ ተስፋ አደርጋለሁ። እንኳን ደህና መጣችሁ። እስኪ ወደ ተጠጉ ተጠጉ። ጧ ጧ ጧ እንዴት ናችሁ? ደህና ናችሁ? እንኳን ደህና መጣችሁ። ለማንኛውም እንደተባባልነው በዚህ ሳምንት 3000 subscriber ልንገባ 100 subscriber ነው የቀረን፣ 100 subscriber ብቻ። ስለዚህ በዚህ ቪዲዮ እንሞላታለን። ሁላችሁም አዳዲሶች ዝም ብላችሁ ቻናሉን subscribe አድርጋችሁ የሆነ 80 ነገር ፈርማችሁ የዚህ ቻናል ባለቤት ሙሉ ባለመብት ወራሽ መሆን ትችላላችሁ።
እንዴት ናችሁ? የፈሳችን አይነት ስለ ጤናችን ምን ይላል ብላችሁ አስባችሁ ታውቃላችሁ? ምን መሰላችሁ? በጣም የሚጮህ እና ብዙ ከሆነ አንድ ረጅም ጊዜ ይዘነው እንቆያለን ሆዳችን ውስጥ። ሁለት ደግሞ የምናዘወትረው ምግብ እንደ ድንች፣ እንደ ባቄላ እና እንደ አተር አይነት ነው ማለት ነው። እናም ከዛ ቀጥሎ ደግሞ በጣም የሚሸት ከሆነ ደግሞ ውስጡ ብዙ ሰልፈርን ይይዛል ማለት ነው። ይህን ስላችሁ ውስጡ እኛ እንደ አበባ ጎመን፣ እንደ እንቁላል፣ ስጋ፣ አይብ አይነት ነገሮችን እናዘወትራለን ማለት ነው። ከዛ በስተመጨረሻ ደግሞ እርጥብ ከሆነ ተቅማጥ ሊጀምረን ነው ወይንም ተቅማጥ አለ ማለት ነው። እና አንዳንድ ሰው አለ በጣም ቶሎ ቶሎ ምግብ የሚበላ እና ምግቡን ሳይወጥ ሳያኝክ ቶሎ ቶሎ አጣጥ የሚያደርግ ሰው አለ አይደለ? እንደዚህ አይነት ሰዎች ለመጀመሪያው አይነት ይጋለጣሉ ማለት ነው። እናም ቶሎ ቶሎ እየበሉ አላስበሉ ላላችሁ ጓደኞቻቸው ይህን ቪዲዮ ላኩላቸው። Copy link አድርጉልኝ፣ ቲክቶክ እያስቸገረኝ ስለሆነ አመሰግናለሁ።
ተነቃቀን ታድላችሁ፣ የሚገባው ታድላችኋል። ደህና ጥሩ ጥሩ ምግብ ትበላላችሁ ማለት ነው።
What? Bro, what are you talking about, man?
ፀጉርህ ገና በ20 ዓመትህ ሰፈር ሲቀይር።
ወዴት መሄዷ ነው? ወዴት መጓዟ ነው? አረ ወዴት?
አብርሼ አብርሼ፣ ይሄ ለአንተ ነው። እኔ ምን ማድረግ
አዎ፣ በጤና ዘርፍ ነው። በጤና ተመርቄ ሀገሬን በፓርላማ ገብቼ ሀገሬን ማገልገል እፈልጋለሁ። የሚገርምሽ
በጣም ጥሩ።
በጤና ተመርቀ ፓርላማ።
የ social ነው፣ የጤና አይደለም።
አይ ነው እኮ፣ አሁን እኮ ይሄ እኮ የጤና እኮ ነው። ነው የጤና እኮ ነው። ነው የጤና ነው። የጤና እንዴ ጤና ብሎ አይደል እንዴ? የጤና ነው፣ እርግጠኛ ነኝ።
የጤና ድንገት እንትኑ ባጁ ተቀያይሮብን እንዳይሆን።
ተጠራጥሯል። ጀለስ።
ሄይ።
በእውነት።
አረ እንዴ ከፍየው ማን ነው? ቆይ እስቲ ቆይ።
ከፍየው ብሬ ጉድን አላየ። እነዚህ አይነት ተማሪ ነው የምናስመርቀው። ከባድ ነው አባቴ። ብሬን ቪዲዮ ሲያይ በርገሯ
እሺ ቲክቶክ ቤተሰቦች ይመጠናል ማለት ነው። ዛሬ ለየት ባለ መልኩ እንቆቅልሽ ይዘንላችሁ የመጣነ እኔ ቤርሴ በርገሯ ቀበጥና
ማርቲና ይመንችንና
እነሽ ጀምሯል ማለት ነው። እንቆቅልሽ።
ምን ያውቅልሽ?
አፏ ተራራ ልቧ ኩታራ ማናት?
ፍንጃል።
አይለም።
ብቻዬ።
አንቺ ጥያቄውን ሰቢው አይለም።
ሸንከሎ።
አይለም። ሀገር ስኝ አላወቅሽም።
እሺ በለሳን ሰጦሽ።
በለሳ እጄን ሁሉ በእጄን ሁሉ በደጄን ቀይ ወጥ በልቼ እርጎ ጠጥቼ መልሱ አንቺ ነሽ።
አፏ ተራራ ልቧ ኩታራ አንቺ ነሽ። Wow! የበርገር አቀበት ሌላ ታሪክ።
ቂጥ አለኝ፣ ዳሌ አለኝ፣ ቁመቴ ረጅም ነው፣ ጸጉሬም ረጅም ነው፣ መልኬም ቆንጆ ነው፣ ጡቴም ትልቅ ነው፣ ቦርጭም አለኝ። ምን ዋጋ አለው? እዚህ ሞልቶላችሁ ሌላ ሴት ጋር የምትሄዱት?
Bombastic side eye.
እንደ እኔ ምንም ማለት አልፈልግም።
አይዞህ አንተ።
እንዴ ኬቢሻ ኬቢሻ።
ኧረ እኔ ኬቢሻ አይደለሁም ኤቢዲ ነኝ።
ይሁን አንድ ግጥም።
አይጠነሰስም ጠላ በብርጭቆ ብትመጪልኝ ምን ነው አሜሪካ ለንደን።
ግጥም ትጠላለህ አባቴ፣ የማይገጥም ግጥም።
ግጠም አንተ አባቴ፣ wow ግጥም አንተ አረም ግጥም ይላል ትላለህ አባቴ። መችሽ እንግዲህ።
ማን ነው ስሙ? ስሙ ማን ነው?
ነው ዶክተር፣ በቃ እኔ ፈረንጅ ሀገር ነበር የሚኖረው። ምን እንዳስለከፉብኝ አላውቅም።
መጣ እንዴ?
እሺ፣ ምንድን ነው የሚያደርገው?
በቃ አሁን አንድ በቃ የፈረንጅ ቋንቋ ቤት ውስጥ አምልጦን ከተናገር እንኪ ግጥም
ይለጠልጣችኋል።
ምንም በቃ ይሄ stupid ከተናገር
ዲያስፖራ አሃ፣ ችግር የለም፣ ችግር የለም።
Okay ብለህ
Specific ያለ የአለ
ትበላለህ ትበላለህ።
እንግሊዝኛ በቃ ሀገር ውስጥ ቅኔ ዝረፍ ዝም።
Patient ለሙያ ክብር ባዘ በገዛ powder ኤ
ጭራሽ
Full package ነው ሰጠኝ።
ዶክተሩን ገደልከው።
ዶክተር አለ።
ሐኪሙን ገደል ከበላች ውይ።
ይሄ ሌላ ታሪክ ነው አባቴ። ለነማስቲ ነበር ይሄንን አባቴ ለነማስቲ ነበረ። የመልስ ምት ገጀራው family።
የእኔን ቆንጆ መሆን የምትጠራጠር ሰው ካለ አቅራቢያ የሚገኘው የአይን ሆስፒታል ሄደህ አይነን ታከሙ።
ንገረው ልክ ልኩን፣ ንገረው ልክ ልኩን፣ ንገረው ልክ ልኩን፣ ንገረው ልክ ልኩን። የቆንጆውን ዳኒ መልኩን እዩለት፣ ንገረው ልክ ልኩን። የቆንጅየው ዳኒ መልኩን እዩለት፣ ንገረው ልክ ልኩን። አህያው አኩርፎ ሲገላመጥ ፊት
ቆይ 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 ቆይ። አህያው አኩርፎ ሲገላመጥ ፊት፣ ጭራሽ አህያ አኩርፎ ነው የሚመስለው። Wow ይህችን ጨርሳት።
ንገረው ልክ ልኩን፣ ንገረው ልክ ልኩን፣ ንገረው ልክ ልኩን። የኔ ዳኒዋ የቁመትህ አንደኛ፣ ንገረው ልክ ልኩን። የኔ ዳኒዋ የቁመትህ አንደኛ፣ ንገረው ልክ እንቅልፍ ከመጣና ጫማ ውስጥ ተኛ።
ልክ ልኩን። ኧረ ጭብጨባ!
ንገረው ልክ ልኩን።
ንገረው ልክ ልኩን።
ኧረ ዳኒ ዳኒ የኔ ዘኪወስ፣
ንገረው ልክ ልኩን።
ኧረ ዳኒ ዳኒ የኔ ዘኪወስ፣
ንገረው ልክ ልኩን።
አገር ግባና እርሻህን ረስ።
ንገረው ልክ ልኩን። ንገረው ልክ ልኩን። ንገረው ልክ ልኩን። ንገረው ልክ ልኩን። ይህን ሱፍ ለብሰህ ፊት ለፊት ሳይህ ንገረው ልክ ልኩን። የበግላቱን ብቻ ትመስለኛለህ።
ንገረው ልክ ልኩን፣ ንገረው ልክ ልኩን፣
ንገረው ልክ ልኩን።
በጣም ቆንጆ ነህ ውበት ሲያከንፍ፣
ንገረው ልክ ልኩን።
በጣም ቆንጆ ነህ ውበት ሲያከንፍ፣
ንገረው ልክ ልኩን።
ሴቶች አለቁብን በጫማ አስኔፍ።
በጫማ አዝነሽ። ኧረ ጭዌ እሺ ጨርሰው።
ንገረው ልክ ልኩን፣
ንገረው ልክ ልኩን።
ንገረው ልክ ልኩን፣
ንገረው ልክ ልኩን።
የኔ ዳኒ ዋዬ የኔ ሙቀት ጨጓም፣
ንገረው ልክ ልኩን።
የኔ ዳኒ ዋዬ የኔ ሙቀት ጨጓም፣
ንገረው ልክ ልኩን።
ቢሄዱት ቢሄዱት ግንባርህ አያልቅም።
ንገረው
ንገረው ልክ ልኩን።
ንገረው
ብዙዎቹ አምነዋል አንተም እመነን።
ንገረው ልክ ልኩን።
ብዙ ሰው አምኖናል አንተም እመነን።
ንገረው ልክ ልኩን።
የሮስቱ ኪንጎቹ እኛ ብቻ ነን።
Wow ናችሁ።
ንገረው ልክ ልኩን።
ንገረው ልክ ልኩን።
ያፈላ ሰው ካለ mention አድርጎን።
ንገረው ልክ ልኩን።
ገጀራው family ትለያላችሁ። Roast ሌላ level እግዚአብሔር ዳኒ RIP ብለናል። RIP ከልባችን አዝነናል።
እኛ ብርድ እንጠጣለን፣ አንተ ተከሽኖ ትጠጣለህ አይደለ?
እሺ እንዴት ናችሁ? ሰላም ነው? ስራ ላይ ናችሁ መሰለኝ።
ስራ ላይ እሱ ልክ ነህ፣ ስራ ላይ ነው። ይኸውልህ ሌላ እንትን አያስፈልግም። ከየት ነው መጣው? ከየት ነው መጣው? ከየት ነው? ከየት ነው?
ከስራ ድክም ብሎኝ ከስራ ይኸው መታወቂያ የስራም የቀበሌ ሁለቱም።
ይጣራል ይጣራል። እንደዚህ እኮ አይደለም ነው፣ እንደዚህ እኮ አይደለም አሰራሩ። መታወቂያ እኮ መጀመሪያ አይሰጥም።
አሰራሩን ቀየራችሁ?
አዎ ቀይረን። ምን መሰለህ፣ መጀመሪያ በጠረባ አወርድሃለሁ።
አላወኩም። ምን ላድርግ?
ልክ እንዳወረድኩ መሬት ሳትነካ የለም ልብህን እዛው ደግመሃለሁ። እየሰማኸኝ ነው አይደለ? ልብህን አውርድልህና እዛው በተኛህበት ፍሬ ይረግጣለሁ። ምን መሰለህ፣ ከዛ በኋላ መተንፈስና በአንድ ጊዜ መቆምና መቀመጥ አምሮ በጭንቁ ሰዓት የለም ያኔ ነው መታወቂያ የምጠይቅህ። ያኔ ነው።
በጠረባ ያነሳ ከዛ መሬት ሳትወርድ ይረግጣል። እኔ ግን ማታ ማታ ጥበቃዎች፣ የምትዞሩ ጥበቃዎች የህንድ ፊልም ታያላችሁ። በቃ ይታያል። ይሄ ህንድ ፊልም አባቴ መጥቶ አንተ ላይ ይተገበራል።
ምንም ወንጀል ነገር የሰራሁት የለም።
እስኪ ይችኛዋን ዱላ ልሞክራት አባቴ።
እሱን ስትገረፍ ታወራዋለህ።
16ኛ ዓመት የልደት በዓሌን ላከብር ፕሮግራም ላይ ነኝ። ችግሩ አግብቻለሁ እንጂ ዛሬ ሰርጌ በሆነ ብዬ ነበር የተመኘሁት።
እዚች ልጅ ቪዲዮ ላይ የሀገር ስድብ፣ የሀገር negative comment አይቻለሁ። ምን አለ አንዳንዴ በበጎ ነገር ብናስበው ቤተሰብ። እንዴ እቺ ልጅ አሁን 16 ዓመቴ ነው ብላለች አይደለ? ስለዚህ እቺ ልጅ የዓመት ኪዳነ ምሕረትን ድል አድርጋ በአማረ ሁኔታ እያከበረች ነው ብለን እራሳችንን ብንሰክስስ? አለበለዚያ ወገን እንደኔ ትቃጠላላችሁ። እንዴ ምን ሆነሻል እሙዬ? እንዴ እኔ የምልሽ የተኛው ዳይፐር ነው እንደዚህ ምቾትና ነፃነትን ያላበሰሽ? እንዴ መቀነስም እኮ ልክ አለው። በአንዴ ከሌሊሴ ወደ ቢዮንሴ። እንዴ እስቲ እንደው እኔና አንቺ እውነት እውነቱን እናውራ ከተባለ አንቺ አሁን 34 እንቁጣጣሽ አልበላሽም? አዲስ አበባ ሲቆረቆር አካፋና ዶማ ይዘሽ የወጣች ሴትዮ የማቱሳላ best friend እዚህ መተሽ 16 ዓመቴ ነው እንዴ እኔ ቅድመ አያት ነኝ ብትይ ሳልጠራጠር በሙሉ ልቤ አምንሻለሁ። እውነቴን እኮ ነው የምልሽ። እንዴ ተው እንጂ ስንዋሽም ልክ አለው።
አባቴ የእድሜ ጉዳይ ሌላ ታሪክ ውስጥ፣ የሴቶች የእድሜ ጉዳይ ሌላ ታሪክ። አሁንማ ወንዶቹ መቀነስ ጀምራችኋል እየተባለ ነው። የእድሜ ጉዳይ አሳሳቢ እንደሆነ ያወቅኩት ቆይ አንዴ ላሳያችሁ። እማማ ዝናሽ የስንት ዓመትዎት ነው?
ምን አገባህ? አላቅም። እኔ እድሜን አላቀው።
አያችሁልኝ እና እድሜ በጣም አሳሳቢ ይሆናል። ግን ትክክለኛ እድሜዋን የተናገረች ብቸኛ ሴት አርቲስታችን ቬሮኒካ ነች። አብረን እንመልከታለን። ቬሪ።
እንኳን ደስ አላችሁ በያቸው። ምን እንዳከለች አያችኋት? እንኳን ደስ አላችሁ በያቸው። እንኳን ደስ አላችሁ፣ 1 ሚሊዮን ገብተናል።
ያቺ 40,000 የተገዛችው አይሻ ብቻ።
እና እንዴት ናቸው የቲክቶክ ቤተሰቦቼ? በጣም ደስ ብሎኛል 1 ሚሊዮን ስለገባን፣ እግዚአብሔር ያክብርልኝ። በጣም ነው የምወዳችሁ፣ በጣም ነው የማመሰግነው። ሌላው የመጣሁት 1 ሚሊዮን ስለገባን thank you ለማለት፣ ሁለተኛ ደግሞ social media ላይ ጠፍቼ ነበረ። አንድ ወር ሆነኝ ማለት ነው social media ላይ ከጠፋው፣ ማለት ኢንስታግራም፣ ፌስቡክ ሁሉም ላይ አልነበርኩም። Deactivate አድርጌ ወጥቼ ራሴ ላይ more focus ማድረግ ነበረብኝ። ራሴ ላይ እየሰራው ነበረ። ከዛ በኋላ ግን ልመለስ እንደሆነ ለመናገር ነው። ነገ ሰኔ 11 ወይም June 18 ለእኔ በጣም ለየት ያለ ቀን ነው። ለእኔ ህይወት ውስጥ ሰኔ 11 በጣም ለየት ያለ ትርጉም አለው። ምክንያቱም ልደቴ ነው። ጮኩኝ እንዴ? ይቅርታ፣ ልደቴ ነው። እውነት ነገ ልደቴ ነው እና ስንት ዓመት መሰላችሁ የሚሞላኝ? 29፣ which is next year 30 ሆናለሁ። ተመስገን፣ ክብርና ምስጋና ለሱ ይሁንልኝ። ማለት እድሜ ጸጋ ነው። እድሜ መደበቅ በጣም ፈጣሪን ማማረር ወይም ፈጣሪን አለማመስገን መስሎ ስለሚታየኝ ትክክለኛ እድሜን በመናገር አምናለሁ። 29 ዓመት ነገ ይሞላኛል እና social media ላይ ነገ እመለሳለሁ። Announce የማደርገው ነገር አለ።
ለምን እንደዚህ ተቀምጠን? ቆይ አንዴ ተነስተን። ትክክለኛ እድሜዋን የተናገረች ብቸኛ ሴት አርቲስታችን። ወሬን በተግባር።
እና እንዳልኩ ነው። ትናንትና ያየሁት ነገር ጸብ ነው። ይኸውልህ፣ አንዱ መጣና ግብዳ አንተ አይንን እንዳለ ይሏል። እስቲ ወንድ ነህ አላለው። እስቲ ወንድ ነህ በለኝማ። እስቲ ወንድ ነህ። ከዛ ይኸው ላይ እንደዚህ የተፈጠረው ወይኔ መመሳሰል፣ አይ መመሳሰል። ከዛ በኋላ ደግሞ እሱን ትተን እየሄድኩልሽ ታክሲ ተራ ጋር እኮ አንዱ ሌባ መጣና የሆነ ሰውዬ ኪስ ውስጥ ግብት አለና ወጥጥ በቃ ልክ እንደዚህ የተፈጠረው አይ መመሳሰል፣ አይ መመሳሰል
እንዴ!
እንዲህ ነው ያለው። ወይ መመሳሰል።
ወሬን በተግባር ይመች ይመች። ኧረ ዳጊ የሚግደረደረው ጀለስ ቤት ሲመጣ።
ግባ ልጄ ግባ። እማዬ ጓደኛዬ ነው።
ሰላም ነው።
ብላ ና ብላ።
አረ ማዘር በጣም ጠግቤያለሁ። በዛ ላይ ደግሞ ፓስታ ላይ ብዙም አይደለሁም።
እሺ ቅመስ፣ ትንሽ ብቻ ቅመስ ብላ፣ ትንሽ ቅመስ ቅመስ።
ምን ይደረጋል? ካሉ ምን ይደረጋል?
እንዴት ነው የምትበላው? በደንብ ብላ እንጂ አትሳቀቅ። እንደ ቤት ይኸው በደንብ አድርገህ ብላ፣ አትሳቀቅ። እንዴ ቁንጥር ቁንጥር አታርግ።
ውይ መብራት ጠፋ፣ መብራት ጠፋ።
ጨርሶታል።
መጣ።
ሁላችንም አስመሳዮች ነን። ሁላችንም እዚህ ጋር ያለነው ውስጣችን አሯል።
የሚግደረደረው ጀለስ ሌላ ታሪክ። ይመች አባቴ። አጸዳድተህ ጠብቃቸው። አንዳንዴ መብራት መጥፋቱ ቆንጆ ነገር ነው። That own teacher.
አንድ ሁለት ሶስት፣ surprise surprise! ምድረ ጅሉላ፣ ከኔ ያየለ እንደው አንዲት mark አገኛለሁ ብላችሁ እንዳይሆን እንዲህ የምታደርጉት። አንዲት mark፣ አንዲት mark። ለማ ይሄ ያንተ ስራ ነው አይደል? ያንተ ስራ ነው። ሌላ ማንም እዚህ አይሰራም። ወይ ጉድ! ኬክም ተጋግሯል ደግሞ ደግሞ ይጣፍጣል። እንዲህ አይነት ቀልድ ነው የሚያስጠላኝ እኔ። እንዲህ አይነት ቀልድ፣ ይህ የምዕራባውያን ታሪክ እዚህ ማምጣት። እኔ እንደው የአነስታይን አጥንት እሾህ ሆኖ ይወጋኛል። አንዲት mark ብሰጣችሁ አንሳ፣ እሱ take away አድርገው ወስዷለሁ። ኬኩ take away አድርገው። አዎ ብሩ ለኔ አይሰጡኝም፣ ሰብስባችሁ አይጠቅመኝም ለኔ ዘላል።
እሺ፣ ኧረ teacher የባዕድ ሀገር አምጥተህ እንዴት ሊበላ mark ሊበላ ለቅሶ ቤት። እሺ።
ሰው በመኪና አደጋ ሞተ ተብላችሁ ለቅሶ ቤት ገብታችሁ ሀዘንተኛውን ልጁ መኪናው እንደዚህ በደንብ ገጭቶት ነበር ወይ ጎድቶት ነበር የምትሉ ሰዎች በቃ ሞተ ተባላችሁ አይደል? ሞቶ አይደል? ለቅሶ ቤት ሄዳችሁ ልታስተዛዝኑ እንዲህ ሰው ልታሳዝኑ ልታስተዛዝኑ የምትሄዱት እንዴ? አንድ ሰው ራሱን አንቆ ገደለ በስቅላት ሞተ ተብላችሁ ለቅሶ ላይ ገብታችሁ ገመዱ አንገቱን ከርክሮት ነበር እንዴ መተንፈስ አቅቶት ነበር እንዴ የምትሉ ሰዎች በቃ ታንቆ ሞቶ እኮ ነው ለቅሶ ሄድከው እኮ እንዴ አንገቱ ታንቆ በቂጡ ነው የሚተነፍሰው እንዴ? እናንተ ነገር ነው እንዴ ያዛችሁት? በረኪና ጠጥቶ ሞተ ተብላችሁ ለቅሶ ቤት ገብታችሁ ልጁ በረኪና የጠጣው በኩባያ ነው በብርጭቆ የምትሉት በባልዲ ጠጣው በታንከር በቃ ሞቷል እኮ። እናንተ ልታለቅሱ ነው ቤተሰብ ልታስለቅሱ ነው የምትሄዱት? ምንድን ነው ቆይ ዓላማችሁ እንደዚህ ያሳታችሁ? ግን በቃ አስተዛዝናችሁ አትወጡ፣ ምክንያት አትጠይቁ፣ ለቤተሰብ ሌላ ሀዘን አትሁኑ በእናታችሁ። እግዚአብሔር ይስጥልኝ።
እንደዚህ አይነት ሰው አለ ግን፣ እንደዚህ የሚያዝግ ሰው አለ። ቤተሰብ የዱላ ሱስ ያለባት ቸከስ።
እውነት ከረጅም ጊዜ በኋላ ስላገኘሁሽ ደስ ብሎኛል። እውነት እኔም ደስ ብሎኛል። እኔ የምልሽ ፊትሽን ምን ሆነሽ ነው? አይ ባለቤቴ ድንገት እጁን ሲሰነዝር አላገኘኝ መሰለሽ? ለማ ሲሰነዝር? አንቺ ደግሞ ለፊቴ ነዋ። ማለት ይደበድብሻል? ኧረ እሱ ስለት ነገር ነው የሚመቸው። ብታይ አንድ ጊዜ prank ሊያደርገኝ በውሃ ፋንታ በረኪና አጠጥቶኝ ማለት ነው። ይኸውልሽ እያስመለስኩ ነው የሳኩት። ከዛ ደግሞ ይሄ ፊልም ላይ ምናምን ውሃ የሚረጫጩት አሉ አይደለ? እሱ ደግሞ በቃ ይኸውልሽ አሲድ ሊረጭብኝ ማለት ነው። ሲያባረኝ ሲያባረኝ ፖሊስ ጣቢያ ሄጄ ነው የተጠለልኩት። አንዴ ደግሞ ትዝ ይለኛል የቁማር ብር የለኝም ብዬ ማለት ነው አንጀቴን አውጥቶ ገመድ ሲዘልበት ሲዘልበት ሰብስቤ እየሮጥኩኝ ወደ ሆስፒታል። ኧረ እንደውም በአንጀቴ አንቆላ ሊገለኝ ነበረ። እቤት ሲቀመጥ በቃ እኔን በጩቤ ወጋ ወጋ በማድረግ ምናምን ነው የሚደበረው። አንድ ጊዜ ደግሞ በመኪና ገጭቶ 6 ወር ኮማ ውስጥ አልከተተኝም። ስነቃ ከኮማ ማለት ነው እንዴት እንደ ሳኩ ልነግርሽ አልችልም። ቀልዶች እኮ አይጠገቡም። አሁን ራሱ እየፈለገኝ ነው። ይኸው እንደውም text ላከ። ቤተሰቦችሽን ነው የምጨርሳቸው ቶሎ ነይ። የኔ ፍቅር ማለት ሊገልሽ ነው የሚፈልግሽ? አዎ በሳቅ በይ አሁን ቶሎ እንሂድ። እንደባለፈው ደግሞ ፍሪጅ ውስጥ ያሳድረኝ። እኔ ባሌ ስልክ አላነሳም ብዬ አኮርፋለሁ። እሱማ red flag ነው፣ ፍቺው።
ኧረ ፍቅር ገለጻ። እኔ ወጋ ወጋ አንቺን ወጋ ወጋ በማድረግ ነው የሚደሳሰተው በአንጀት ገመድ። እሺ horror ፊልም ላይ ዋና ዋና character ወስዳችሁ ብትጫወቱ እሱ ጨራሹ አንቺ ተጨራሿ ቢሆን ቆንጆ ጥምረት ይወጣቸዋል። ያበደ ነው። እስካሁን ደግሞ ዳኒያችን ሌላ ታሪክ ውስጥ ገብታለች። ያው የፓምፑ ተረስቷል፣ የአሁኑ ደግሞ ሌላ ነው። እንመልከትላታ እንዲታያል የለቀቀችው።
አለው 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 ስላት በማዘጋጅ ብለም ትስቃለች። ጠብቅ ዛሬ ነገ ያለች።
የልኝ ነው አይደል? አሁን እዚህ ጋር ዳይናይት ያደረገችው ነገር አሁን እንዴት ነው role model መሆን የምትችለው የሚለው ላይ ብንወያይ ምን ይመስላችኋል? መሳዬ እዚህ ጋር ምን ልነግርህ የምፈልገው ነገር role model ነን ብለው ይችን እስከዚች እስከዚች ትንንሽዬ ልብስ ለብሰው በየጭፈራ ቤቱና በየሺሻ ቤቱ እየዞሩ ቪዲዮ ቀርጸው የሚለቁ ሰዎች ለምንድን ነው የማይታዩት? እረፉ የማይባሉት ለምንድን ነው? እስከ መቼ ነው እንደዚህ የሚቀጥለው የሚባለው ነገር ላይ ብንወያይበት ጥሩ ነገር ይሆናል ብዬ ስላሰብኩ ነው። አመሰግናለሁ። ማንኛውም ምርጦች የዛሬ ቪዲዮ ይመስል ነበረ። ትፍታፍ እንድቅድቅ ዘና ፏ ፌሽ ደመቅ እንዳላችሁበት አልጠራጠርም። ከናፈኳችሁ ሌሎች ቪዲዮዎች እያያችሁ ጠብቁኝ። አዳዲሶች subscribe ማድረጋችሁ እንዳትረሱ። ነባሮች ቤተሰብ ደግሞ አዳዲሶችንም ጨምሮ ቪዲዮ like ማድረጋችሁ እንዳትረሱ። ረስታችሁት ከሆነ እስካሁን already አድርጋችኋል። ይመቻችሁ። ለማንኛውም ወዳችኋለሁ። እስከዛ ድረስ ሰላማችሁ ብዙ ትርፍ ትርፍርፍ ይበልኝ። በቀጣይ ባሪፍ ባሪፍ ቪዲዮ እንገናኛለን። Bye bye። ወዳችኋለሁ። ይመቻችሁ።